ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ወአርዳህ የነቢዩ ሰላቱ ወሰላም ያጎት ልጅ፣ የሴት ልጃቸው የፋጢማ ባለቤት፣ የልጆቻቸው ወይም የልጅ ልጆቻቸው የሐሰንና የሑሰይን ወላጅ ከመሆኑ ጋር አላህና መልእክተኛውን የሚወድ አላህና መልእክተኛው የሚወዱት የተባለለት ከመሆኑ ጋር አንተ ለኔ ልክ እንደ ሃሩን ለሙሳ ነህ፣ ከኔ በኋላ ነቢይ የለም እንጂ እኔ ካንተ ነኝ አንተም ከኔ ነህ፣ ወይም እኔ ያንተ ነኝ አንተም የኔ ነህ ያሉለት ሰው ነቢ ዓለይሂ ሰላቱ ወሰላም ከመሆኑ ጋር ዓሊ ብን አቢ ጣሊብ አዛ ተደርገዋል፣ ተተችተዋል፣ ተሰድበዋል፣ ስማቸው ጠፍተዋል። መጨረሻ ላይ በሰው እጅ ተገድለዋል። ጥላቻው በዝቶ በዝቶ መጨረሻ ላይ ሕይወታቸውን ሁሉ አሳጥቷቸዋል። ዓሊ ብን አቢ ጣሊብን በተመለከተ ሰዎች ሶስት አይነት ሆነዋል።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وعلى آله وصحبه وسلم تسليما كثيرا، وشر الأمور محدثاتها، فإن كل محدثة بدعة وكل بدعة ضلالة. وأوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى. የአላህ ባሮች ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሌም በሁሉም ነገር ላይ በሁሉም ቦታ ላይ የሚገባውን ፍራቻ ፍሩት። ለአኼራችሁም ስንቅ ያዙ፣ ለሞትም ተዘጋጁ። ማንኛውም እዚች ምድር ላይ የኖረ ነፍስ ያለው በሙሉ ሟች ነው። የሰው ልጅ ከሞት በኋላ የሚያገኘው የሥራውን ነው። መልካም የሠራ አላህ ዘንድ ተባረከ ወተዓላ የሰላም የክብር ሕይወት ይጠብቀዋል። ሸርን ሰርቶ ወንጀልን ተሸክሞ የሄደ ደግሞ አላህ ዘንድ ተባረከ ወተዓላ ይዋረዳል። ተመልሶ ማስተካከልም አይችልም። የአላህ ባሮች ሆይ፣ ደጋግ የአላህ ባሮች ሷሊሖች ሲወሱ የአላህ ረሕመት እንደሚወርድ ተነግሯል። ከነቢ ሰለላሁ ዐለይሂ ወሰለም ኡመቶች ውስጥ ግንባር ቀደም ሷሊሖች የሷሊሖች መሪ ሶሓቦች ናቸው። ስለ ሶሓቦች ባወራን በሰማን ቁጥር አንድም ለእስላም የከፈሉትን ዋጋ እናውቃለን። በሌላ በኩል ደግሞ ከነሱ ጋር ለመመሳሰል እነሱ የሰሩትን ለመስራት ጥረት እናደርጋለን። እስላምን ለኛ ያደረሱት እነሱ ናቸው። የበድር ዘመቻ ቀን ላይ በባዶ አንጀታቸው በረመዳን በብዙ እጥፍ ከሚበልጧቸው ጠላቶች ጋር ተፋልመው እስላምን አስጠብቀዋል። ያኔ እነሱ ቢጠፉ ዛሬ እስላም እኛ ጋር ሊደርስ አይችልም። እስላም ማለት የጀነት ቁልፍ ማለት ነው። የአኼራ ህይወት ዋስትና ማለት ነው። የሰውና የእንስሳ መለያ ማለት ነው። ሰውና እንስሳ የሚለየው የጌታውን ሕግ አውቆ በመተግበርና ባለመተግበር ነውና። ባለፉት ኹጥባዎቻችን የአቡበክር ስዲቅን፣ የዑመር አልፋሩቅን፣ የዑስማን ዝኑረይንን አጠር ያለ ታሪክ አይተናል። በዛሬው ኹጥባ ባጭሩ የአራተኛውን ኸሊፋ የዓሊ ብን አቢ ጣሊብን አጠር ያለ የህይወት ታሪክ ለማየት እንሞክራለን። ዓሊ ብን አቢ ጣሊብ የነቢዩ ዓለይሂ ሰላቱ ወሰላም የአጎት ልጅ መሆናቸው ይታወቃል። አባታቸው አቡ ጣሊብ ነቢን ዓለይሂ ሰላቱ ወሰላም እንደጠበቁት እንደተንከባከቡት በሕይወት እስካሉ ድረስ ማንም ሳይነካቸው መከታ ከለላ ሆነው እንደቆዩት ሁሉ ዓሊ ብን አቢ ጣሊብም ገና ከልጅነት ጀምረው ነቢን ዓለይሂ ሰላቱ ወሰላም ተንከባክበዋል፣ ጠብቀዋል። ሕይወታቸውን አሳልፈው ሰጥተዋል ነቢን ለመጠበቅ።
የመካ ሙሽሪኮች ነቢ ሙሐመድን ዓለይሂ ሰላቱ ወሰላም የሚገድሉ ወጣቶችን መልምለው ከቤቱ ሲወጣ ሁላችሁም በአንድ እጅ ግደሉትና በጋራ እንገላገለዋለን፣ የሙሐመድ ቤተሰቦችም ልጃችንን የገደለ ይገደልልን አይሉም፣ ከሁሉም ከመካ ሰው ጋር መጣላት ስለማይፈልጉ ቢበዛ የደም ካሳ ነው የሚጠይቁት፣ ካሳ እንከፍላለን ግን ከሙሐመድ እንገላገላለን ብለው መልምለው ያወጧቸው ያዘጋጇቸው ሰዎች የነቢን መውጣት እየተጠባበቁ ባለበት ጊዜ ነቢዩ ሰላቱ ወሰላም ፍራሻቸው ላይ ዓሊ ብን አቢ ጣሊብን አስተኝተው በአላህ ጥበቃ ስር ሊገድሏቸው የሚፈልጓቸው ሰዎች አይን እንዳያያቸው አድርጎ አላህ አውጥቷቸዋል። አለ ሙሐመድ አሁን ባሁን ይወጣል ያሉ እየተጠባበቁ ነቢዩ ዓለይሂ ሰላቱ ወሰላም ከአይናቸው ከመካ ከተማ እንዲርቁ ዓሊ የእሳቸው ፍራሽ ላይ እንዲተኙ አድርገዋል። ነቢዩ ሰላቱ ወሰላም እሺ ብለው ተኝታ ለነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የተመዘዘ ሰይፍ እሳቸው ላይ ሊያርፍ እንደሚችል እያወቁ ነፍሳቸውን አሳልፈው ሰጥተዋል ነቢይን ለመጠበቅ ዓለይሂ ሰላቱ ወሰላም። ወረዲየላሁ ዐን ዓሊይን። ዓሊ ብን አቢ ጣሊብ የነቢ አጎት ልጅ፣ የውድ ልጃቸው፣ የጀነት ሴቶች ሁሉ አለቃ የፋጢመቱ ዘህራ ባለቤት ናቸው። የነቢ ሰላቱ ወሰላም ስም ዘራቸው እንዲቀጥል ያደረጉ የሐሰንና የሑሰይን አባት ናቸው ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ። ከሕፃናት ቀድመው የሰለሙ ዓሊ ብን አቢ ጣሊብ እንደሆኑም ተነግሯል። ሲሰልሙ ዕድሜያቸው 7 ወይም 8 ወይም 9 እንደነበረም ሲራ ላይ ተዘግቧል። ከልጅነት ጀምሮ አላህን ያወቁ ነቢን ዓለይሂ ሰላቱ ወሰላም የተከተሉ በመሆናቸው ምክንያትም ጥልቅና ሰፊ እውቀትን ታድለዋል። እውቀት ብቻ ሲራጥን አያሻግርም። ከእውቀት ጋር ዒልምንም አላህ ሰጥቷቸዋል። ተቅዋንም አድሏቸዋል። በሕይወት እያሉ ቆመው የሄዱ ከዱንያ ሳይወጡ በጀነት ከተበሰሩ 10 ሰዎች መሃል አንዱ ለመሆን በቅተዋል። ከትልልቅ አራት የዲን መሪዎች የነቢዩ ሰላቱ ወሰላም ተተኪዎች ቀንተው ብዙዎችን ካቃኑ አራቱ ኸሊፋዎች የመጨረሻው አራተኛው ለመሆን በቅተዋል። ከልጅነት ጀምሮ ነቢይን ዓለይሂ ሰላቱ ወሰላም እንደጠበቁት እንደተንከባከቡት ሁሉ ለአካለ መጠን ደርሰው ከፍ ብለውም ከነቢዩ ሰላቱ ወሰላም ጎን ተለይተው አያውቁም። ነቢዩ ሰላቱ ወሰላም ካደረጓቸው ጂሃዶች ውስጥ አብዛኛውን ባንዲራ ይዞ የነበሩት ዓሊ ብን አቢ ጣሊብ እንደሆነ ተነግሯል። በተለያዩ አጋጣሚዎች ነቢዩ ንግግር ሲያደርጉም ድምፃቸውን ጮክ አድርገው የነቢን መልእክት በማድረስ በማስተጋባት የሚታወቁ ሰው ነበሩ። ነቢዩ ሰላቱ ወሰላም ካደረጓቸው ጉዞዎች፣ ዘመቻዎች ከየትኛውም ቀርተው አያውቁም። የተቡክ ዘመቻ ቀን ብቻ ነው የቀሩት። ያኔም የቀሩት ነቢዩ ሰላቱ ወሰላም መዲናን ለመጠበቅ ቤተሰብን ለመጠበቅ መርጠዋቸው ነው። አብዛኞቹ ሁሉም ለተቡክ ዘመቻ ሲወጡ የዓሊ ብን አቢ ጣሊብን መቅረት ያዩ አንዳንድ የልብ በሽታ ያለባቸው ሙናፊቆች ዓሊ ብን አቢ ጣሊብን ደጋግመው በነገር ሲወጓቸው ሲተቿቸው ነቢዩ ከወጡ በኋላ ሰይፋቸውን ይዘው ተከትለዋቸው ሄደዋል። የተወሰነ ከተጓዙ በኋላ ፈጥነው ደርሰውባቸው ሲያገኟቸው ከሴት ከሕፃን ጋር መዲና እንድቀር አደረከኝ ብለው እንዳዘኑ እንደተከፉ ሲነግሯቸው ሙሳ ጌታው ቀጥሮት ና ብሎት የተወሰኑ ሰዎችን ይዞ ሲሄድ ሃሩንን ተክቶ ነበር የሄደው። አንተ እኔ ጋ ያለህ ደረጃ ሃሩን ሙሳ ዘንድ እንዳለው አትሆንም እንዴ? አንተ ለኔ እንደ ሃሩን ለሙሳ ነህ፣ ከኔ በኋላ ነቢይ የለም እንጂ ብለዋቸዋል። ይሄ ለማንም አልተባለም። ሙሳ ነቢይ ናቸው፣ ረሱል ናቸው። ሃሩንም ነቢይ ረሱል ናቸው። ነቢዩ ሰላቱ ወሰላም ዓሊን ደረጃቸውን ለመግለጽ እሳቸውን ለማረጋጋት መዲና እንዲቆዩ ያደረጓቸው ይበልጥ ስለሚወዷቸው ስለሚያምኗቸው እንደሆነ ለመግለጽ አንተ እኮ ማለት ለኔ ሃሩን ለሙሳ እንደማለት ነው፣ ከኔ በኋላ ነቢይ የለም እንጂ ብለዋቸዋል። ወደ መዲና በተሰደዱ ጊዜ ሁለት ሁለት ሰዎችን የመካና የመዲና ሰዎችን ወንድማማቾች ሲያደርጉ ነቢ ዓለይሂ ሰላቱ ወሰላም ዓሊይን ለሌላ ሰው አሳልፎ አልሰጡም። እኔና ዓሊ ወንድማማቾች ነን ያሉት ሁለቱም የመካ ሰው ከመሆናቸው ጋር ለየት ባለ መልኩ ዓሊን ለማቅረብ ለዓሊ ብን አቢ ጣሊብ ያላቸውን ክብር ውዴታ ለመግለጽ ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ወአርዳህ ውጫዊ ገጽታቸውን ሲራ ላይ ሲገልጿቸው ጸይም፣ ሞላ ያለ ጺም የነበራቸው፣ ራሰ በራ የነበሩ፣ መልከ መልካምና ብዙ ጊዜ ፈገግታ የሚያበዙ፣ ንግግራቸው የሚጣፍጥ፣ ከአንደበታቸው ጥበብና እውቀት የሚፈልቅ ታላቅ ሰው እንደነበሩ ሲራቸው ላይ ተዘግቧል። ይህ እንዳለ ሆኖ ሌሊት ላይ በብዛት ሶላት የሚሰግዱ፣ ጌታቸውን ፈርተው የሚያለቅሱ፣ አላህን የሚፈሩ፣ አላህን የሚወዱ ሰዎችን የሚያቀርቡ፣ ከምስኪኖች ጋር ከአቅመ ደካሞች ጋር የሚቀራረቡ መልካም ስነ ምግባርን የታደሉ ሰው ነበር። ዱንያን በሶስት ፈትቼሻለሁ ላልመልስሽ፣ ጉሪ ገይሪ ሂጂ ሌላ ሰው ሸንጊ ሌላ ሰው አታሊ ብለው ከዱንያ የራቁ ሰው ነበር። በትንሽ ምግብ የሚብቃቁ፣ በትንሽ ልብስ የሚብቃቁ ሰው ነበር። ዱንያ ፊቷን አዙራ በሯን ከፍታ ወደ እሳቸው የመጣች እኔ አልፈልግሽም፣ በሶስት ተፋተናል፣ መመለስም ተስፋ አታድርጊ፣ ሂጂ ሌላ ሰው ሸንጊ፣ ለእኔ ነው እንደ የምትዋቢው እያሉ ዱንያን ያናግሩ እንደነበረ ተነግሯል። ብዙዎች ዱንያን ፍለጋ ዲናቸውን ይሸጣሉ፣ ዕድሜያቸውን ያቃጥላሉ፣ ሶላት ያሳልፋሉ፣ ዘካ በአግባቡ አያወጡም፣ ሐጅ ወጅቦባቸው ሐጅ አይሄዱም። ለዱንያ ባሪያ ሆኑ ሳትፈልጋቸው እነሱ ፈልጓት እየሄዱ። ዓሊ ብን አቢ ጣሊብ ግን በስልጣን ዘመናቸው የእስላም ግዛት ተስፋፍቶ ዱንያ የሚገኝበት መንገድ በርክቶ እንኳ ዱንያ ሆይ ለእኔ ነው እንዴ የምትዋቢው፣ ዞር ብዬ አላይሽም፣ ሂጂ ሌላ ሰው አታሊ፣ እኔ እንደሆነ በሶስት ፈትቼሻለሁ ይሏት ነው። ባል ሚስቱን በሶስት ከፈታ መልሶ ማግባት አይችልም። መልሶ ማግባት አይችልም። ሌላ ባል አግብቶ እስካልፈታት ድረስ ዱንያ ሌላ ሰው ጋር ከሄደች እሳቸው ጋር ተመልሳ አትመጣ። ማን ይለቃታል እንደ ዓሊ? ስለዚህ ዳግም አንገናኝም ሊሉ ነበር። ለዱንያ ቦታ የሌላቸው ዛሂድ ነበሩ። ከነቢዩ ዓለይሂ ሰላቱ ወሰላም እጅግ በጣም በርካታ ሐዲቶችን አስተላልፈዋል። ነቢይ ዘንድ ዓለይሂ ሰላቱ ወሰላም እድሉን አግኝተው ቁርአን ቀርተዋል። ነቢይ መስቀርተዋቸዋል። ዓሊ ብን አቢ ጣሊብም ነቢ ላይ የቀሩ ነቢ ሰምተዋቸዋል። ከአላህ ቀጥታ ነቢ ላይ የወረደውን ቁርአን ከነቢ አንደበት መስማት፣ ከነቢዩ ዓለይሂ ሰላቱ ወሰላም ጠጋ ብሎ የቀሩ እሳቸው አድምጠው እንዲያጸድቁ አቀራረን እውቅና እንዲሰጡ መታደል ትልቅ ዕድል፣ ጥቂቶች እንጂ ያልታደሉት። ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ወአርዳህ አላህና መልእክተኛውን የሚወዱ አላህና መልእክተኛውም የሚወዷቸው ሰው መሆናቸው ተመስክሮላቸዋል። የኸይበር ዘመቻ ቀን ላይ ነገ ኸይበርን የምንከፍትበትን ባንዲራ ሰራዊቱን የሚመራ ከፊት ሆኖ የሚመራ ባንዲራ የሚይዝ ሰው ነገ ባንዲራውን የምሰጠው ሰው አላህ የሚወደው መልእክተኛውም የሚወዱት እሱም አላህን የሚወድ መልእክተኛውንም የሚወድ ሰው ነው ብለው ይሄን አጓጊ መልእክት ተናግረው ዞር አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሰሓቦች ማን ይሆን ይሄን የሚታደለዋ? ባንዲራ መያዙ ከፊት ሆኖ መምራቱ አይደለም። ሰዎች በኸይርም በሸርም መሪ ሊሆኑ ይችላሉ። በውሸትም በእውነትም በገንዘብም በዝምድናም ስልጣንን ሊያገኙ ይችላል። ነገር ግን ነብዩ ሰለላሁ ዐለይሂ ወሰለም የኸይበር ዘመቻን መሪ ሆኖ ባንዲራ ይዞ አስከትሎ ኸይበርን በኢስላም በተውሂድ የሚያስከፍተው ሰው ለየት ያለ ማዕረግ አለው። በነቢ አንደበት የተመሰከረለት አላህን ይወዳል፣ መልእክተኛውን ይወዳል። አላህና መልእክተኛው የሚወዱ ብዙ ሰዎች አሉ። ከዛ ከፍ ያለው ማዕረግ አላህና መልእክተኛው የሚወዱታል። አላህ ከወደደው አንድ ሰው ምድር ላይ ያለ በሙሉ ቢጠላው ምንም አይደለም። ሌላ አላህና መልእክተኛውን የሚወድ በዚህ ከብዙዎች ጋር ሊመሳሰል ይችላል። ነገር ግን አላህና መልእክተኛው የሚወዱት እነዚህ በጣም ጥቂቶች ናቸው። እስኪ ነጋ ጨነቃቸው ሶሓቦች፣ ማን ይሆን ይሄን ማዕረግ የሚታደለው አሉ። ከሶሓቦች ውስጥም በሕይወቴ ስልጣን ተመኝቼ አላውቅም ነበረ በዚህች ሌሊት እንጂ ዓለም ተገኝቷል። ምክንያቱም ባንዲራውን ሰጡት ማለት አላህና መልእክተኛው እንደሚወዱ ታወቀ ማለት። አላህና መልእክተኛው የወደዱት ሰው አላህ ይመራዋል፣ ጀነት ያስገባዋል። አኼራ ላይ የአላህን ፊት ለማየት ይታደላል። ዱንያ ላይ አላህን ከማስቆጣት ይጠበቃል። ኸይር ይገራለታል። አላህ የሚወደው ሰው መገለጫው ይሄ መልእክተኛውን ይከተላል፣ ኸይር ስራ ይሰራል፣ ከሸር ይርቃል። መላኢካ ኢስቲግፋር ያደርግለታል።
የአላህ ባሮች ይወዱታል፣ ስሙን በኸይር ያነሱታል። አላህ ባሪያውን ከወደደው ጅብሪልን ይጣራል። ጅብሪል ሆይ እኔ እገሌ የሚባለውን ባሪያዬን ወድጄዋለሁ፣ ወድጃታለሁ ይላል። ጅብሪልም ተቀብሎ ያስተጋባል። አላህ እገሌ የሚባለውን ባሪያውን ወዶታል። ከዛ በኋላ ሰማይ ምድር ላይ ይወደዳል፣ በኸይር ይወሳል፣ ዱዓ ይደረግለታል፣ እስትግፋር ይደረግለታል። ይሄን ማዕረግ ለማግኘት ሶሓቦች ጓጉ። ስልጣንና መሪነትን ተመኝተው ማያውቁ ሁሉ ተመኙ። በዚህ ቀን ሲነጋ ይህ የተነገረው ነገር የማን እንደሆነ የሚታወቅበት ሰዓት ሲደርስ ነቢ ሰላቱ ወሰላም አይነ ዓሊዩና ዓሊ ብን አቢ ጣሊብ የት አለ? እሱን አምጡልኛ። ብዙዎች ከፊት ሆነው አንገታቸውን ቀና እያደረጉ ስማቸውን መጠራት እየጠበቁ ነበር። ዓሊ ብን አቢ ጣሊብ በቦታም ላይ አልነበሩም። አይናቸው ታሞ ገለል ብለው ነበር ያሉት ሌላ ቦታ። የጓጓለት ያለ ላልጓጓለት አላህ ላጨው ሰው ተሰጠ። ዓሊን አመጧቸው፣ አይናቸው ታሞ ነቢ ሰላቱ ሰላም ከፊታቸው አቁመው አይናቸው ላይ እትፍ አሉባቸው። ከመቼውም በላይ አይናቸው ጤናማ ሆነ፣ ማየት ጀመረ። ባንዲራውን ሰጧቸው። የኡማው ከጥንት ጀምሮ ጠላት ካንሰር የነበሩ አይሁዶችን ኸይበርን በማስለቀቅ የለማ የእርሻ ብዙ ምሽጎች ያሉበትን ከመዲና 160 አካባቢ ኪሎ ሜትር ርቆ የሚገኘን ከተማ የተውሂድ የኢማን የእስላም ሀገር የማድረጉን ስራ አላህ ተባረከ ወተዓላ በዓሊ መሪነት የተሳካ አደረገው። ከዚህ የተፈለገው ምንድነው? በዚህ ቀን ነው ነቢ ሰላቱ ወሰላም ዓሊ ብን አቢ ጣሊብን አላህ እንደሚወዳቸው ነቢዩም ዓለይሂ ሰላቱ ወሰላም እንደሚወዷቸው የተናገሩት። ዓሊ ብን አቢ ጣሊብን አይወድም ሙእምን እንጂ ዓሊ ብን አቢ ጣሊብን አይጠላም ሙናፊቅ እንጂ ያሉበት ሐዲስም አለ። ነቢ ሰላቱ ወሰላም ምለው ነቢ ሰላቱ ወሰላም አንተን አይወድህም ሙእምን እንጂ አንተን አይጠላህም ሙናፊቅ እንጂ ብለዋቸው። ይሄን ማዕረግ በምንድን ነው ያገኙት? የኢማንና የኒፋቅ መለያ የተደረገው የዓሊ ውዴታ፣ አንድ ሰው ዓሊን ከወደደ ሙእምን ነው። በየትኛውም ዘመን ይኖር ማንም ይሁን ማን ውስጡ ላይ ለዓሊ ጥላቻ ካለው ውስጡ ላይ ኒፋቅ አለ ማለት። ይሄን በምንድን ነው ያገኙት? አላህን ስለሚወዱ አላህም ስለሚወዳቸው። የሰው ልጅ በኢማኑ በተቅዋው እዚህ ደረጃ አይደርስም፣ በምንም አይደረስ ደረጃ አለ። ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ወአርዳህ በጊዜው በዘመናቸው ከነበሩ ታላላቅ የእውቀት ባለቤቶች መካከል አንዱ ነበሩ። ቁርአንን ሐዲስን በጥልቀት የሚያውቁ ከቁርአንና ሐዲስ ብይኖችን ለጊዜያዊ ክስተቶች ምላሾችን መስጠት የሚችሉ ሰው ነበር። ብዙ ጊዜ ጠይቁኝ ጠይቁኝ ሁሉ ይሉ ነበር። እውቀት አለ እኔ ጋ ውሰዱ፣ ተቀበሉ፣ ጠይቁኝ ነበር። ከአብዱላህ ብን አባስ እንደተነገረው ዓሊ ብን አቢ ጣሊብ በአንድ ጉዳይ ዙሪያ ፈትዋ እንደሰጠ ከሰማሁኝ፣ በአንድ ክስተት ዙሪያ ብይን እንደሰጠ ፍርድ እንደሰጠ ከሰማሁኝ፣ ይህ ነገርም እኔ ዘንድ ከተረጋገጠ መነገሩ ብቻ አይደለም አረጋግጬ ዓሊ ብን አቢ ጣሊብ በአንድ ጉዳይ ዙሪያ ብይን እንደሰጡ ፍርድ እንደሰጡ ከሰማሁኝ ወደ ሌላ አልሄድም፣ ሌላ ማስረጃም አልፈልግም፣ የዓሊ ይበቃኛል ይሉ ነበር። ዑመር ብን አልኸጣብ ጊዜያዊ ችግር ገጥሞ ዓሊ ብን አቢ ጣሊብን ከማጣት አላህ ይጠብቀኝ ይሉ ነበር። ትልልቅ አነጋጋሪ አወዛጋቢ ጉዳዮች ሲገጥሟቸው ቁርአንና ሐዲስ ላይ በግልጽ ብይን ያልተቀመጠላቸው ጉዳዮች ከሆኑ ዑመር ብን አልኸጣብ ትልልቅ ሰሓቦችን ጠርተው ያማክሩ ነበር። ምን እናድርገው ይሄን ነገር እንዴት እናስክደው ይሉ ነበር። ቁርአንና ሐዲስ ላይ በግልጽ ብይን ከተሰጠ ምክክርም ንግግርም አያስፈልግም። የቁርአን የሐዲሱን ሕግ መተግበር ማስተግበር ብቻ ነው። ነገር ግን ወቅታዊ ጉዳዮች ሲከሰቱ ቁርአን ሐዲስ ውስጥ ካሉ ጥቅል ሕጎች ውስጥ የትኛው ውስጥ ነው የሚካተተው ለማለት ጥናት ያስፈልገዋል፣ መመካከር ያስፈልገዋል። ዑመር ብን አልኸጣብ ከሌሎች ጋር እንኳ ተመካክረው አይረኩም ነበር፣ ከዓሊ ብን አቢ ጣሊብ ተመካክረው የሚረኩትን ያክል። ስለዚህ አስቸጋሪ ጊዜያዊ ከባድ ጉዳይ ገጥሞኝ ዓሊ ብን አቢ ጣሊብን ከማጣት አላህ ይጠብቀኝ ይሉ ነበር። እሳቸውን ያማክሩ ነበር። ነቢያችን ሰላቱ ወሰላም ገና ወጣት ያሉ ዓሊ ብን አቢ ጣሊብ ወደ የመን አስተማሪና ቃዲ ዳኛ አድርገው ልከዋቸው ነበር። ሲሄዱ መመሪያ ነቢን ጠየቋቸው። እኔ ከዚህ በፊት የዳኝነት ሥራ ሰርቼ አላውቅም፣ እንዴት ነው ማደርገው፣ በመልኩ ነው የምፈርደው ብለው መመሪያ ጠየቁ። ነቢዩ ሰላቱ ወሰላም ለጊዜው ብቻ የሚሆን መልስ ሳይሆን የሰጧቸው የዓሊ ብን አቢ ጣሊብን ደረት መታ መታ እያደረጉ اللهم اهد قلبه ወሰዲድ ሊሳነሁ ብለው ሸኟቸው። አላህ ሆይ የዓሊ ብን አቢ ጣሊብን ልቡን ምራው፣ አስተካክል፣ ወቃን ነው፣ ምላሱንም ቀጥ አድርግለት፣ ልቡ ጥሩ እንዲያስብ ምላሱ ጥሩ እንዲገልጽ አድርገው፣ ይሄን ወፍቀው፣ ለዚህ አብቃው ብለው ዱዓ አድርገው ሸኟቸው። ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ወአርዳህ ምናሉ? ከዚህች የነቢዩ ዓለይሂ ሰላቱ ወሰላም የደረት መታ መታ ማድረግና ዱዓ ማድረግ በኋላ የትኛውም ጉዳይ እኔ ጋር ቀርቦ ሁለት ሰዎች ተካሰው ፍርድ ፈልገው መጥተው ፍርድ ስሰጥ መልስ ስሰጥ ተጠራጥሬ አላውቅም። በእርግጠኝነት በሙሉ እውቀት ነበረ ፍርድ የምሰጠው ብለዋል ረዲየላሁ ዐንሁ ወአርዳህ። ዓሊ ብን አቢ ጣሊብ በሞቱ ጊዜ ሙዓዊያ ኢብን አቢ ሱፊያን ያውም በአንዳንድ የአስተዳደር ጉዳዮች ጋር ለተወሰነ ጊዜ የሐሳብ ልዩነት በመካከላቸው የነበረ ከመሆኑ ጋር እንኳ የዓሊ ብን አቢ ጣሊብን መሞት ሲሰሙ ረፋድ ላይ ቤት ውስጥ ጋደም ብለው ነበር። የዓሊ መሞት ሲሰሙ ብድግ ብለው ቁጭ አሉ፣ ተደናገጡ። አላህ ይዘንለት አሉ። ስለ ዓሊ ብዙ መልካም ነገር ተናገሩ። መጨረሻ ላይ ዛሬ እውቀትና ፊቅህ ሞተ አሉ። ዛሬ ዒልምና ፊቅህ ሞታ። ከረሱሉ ዓለይሂ ሰላቱ ወሰላም ወደ ኋላ አካባቢ ከነበሩ ሰሓቦች ውስጥ እንደ ዓሊ ጥልቅ እውቀት የነበረው ጥበበኛ የነበረ ሰው አልነበረም ማለታቸው። ወይላ ዒልሙ ቁርአን ውስጥ አለ፣ ሐዲስ ውስጥ አለ። መጽሐፍን ገልጦ ማንበብ ብዙ ሰው ይችላል። ነገር ግን ግንዛቤ ከቁርአንና ሐዲስ የተገነዘቡትን ነገር ለወቅታዊ ጉዳዮች በሚገባ መፍትሄ አድርጎ ማቅረብ ጥቂቶች እንጂ ማይታደሉት ነው። ስለዚህ በርካታ ሶሓቦች በጊዜው ከመኖራቸው ጋር ሙዓዊያም ሶሓባ ከመሆናቸው ጋር ዛሬ ዒልም ሞተ፣ ዛሬ ፍቅህ ሞታ ረዲየላሁ ዐንሁማ ወአርዳሁማ። በዓሊ ብን አቢ ጣሊብ ዙሪያ ብዙ ማዕረጎች፣ ትሩፋቶች ተነግረዋል። ከነቢም ዓለይሂ ሰላቱ ወሰላም ከሶሓቦች ከዛ በኋላ ከመጡ ሶሓቦችም አልኢማም አሕመድ ብን ሐንበል ረሕመቱላሂ ዓለይህ እንዳሉት እንደ ዓሊ ብን አቢ ጣሊብ ማዕረግ ትሩፋት የተነገረለት ሶሓባ የለማ። እንደ ዓሊ ብን አቢ ጣሊብ ትሩፋቱ፣ ማዕረጉ፣ ደረጃው በብዛት የተስተላለፈለት የተሰራጨለት ሰው የለማ። ከአቡበክር ከዑመር ይበልጣል ለማለት አይደለም፣ የታወቀና የተሰራጨ ለማለት ነው የፈለጉት። ይሄ የሆነበት ምክንያት ምንድን ነው? አቡበክር ላይ ዑመር ላይ ሰዎች ያን ያክል አልተወዛገቡም ነበር። ዓሊ ላይ ግን በተወሰነ መልኩ ሰዎች ተቃውሞ የነበራቸው ነበር፣ የአመለካከት ልዩነት የነበራቸው ነበር። ዓሊን በማይገባ መልኩ የሚገልጹ ሰዎች ነበሩ። ይሄን ለማስተካከል የዓሊን ደረጃ ለመግለጽ ነቢዩ ዓለይሂ ሰላቱ ወሰላም ስለ ዓሊ የተናገሯቸው መናቅቦችን፣ ደረጃዎችን ሶሓቦች ማስተላለፍ ያዙ፣ የተሳሳቱ ሰዎችን ለማረም ሲባል። በዚህ የመጣ የዓሊ ብን አቢ ጣሊብ ማዕረጋቸው፣ ክብራቸው፣ ትሩፋታቸው ከሌሎች ከሳቸው በፊት ከነበሩ ሰሓቦች ይበልጥ ህዝብ ዘንድ ተሰራጭተዋል። ይህ ማለት ግን ከአቡበክርና ከዑመር ይበልጣሉ ማለት አይደለም። አቡበክርና ዑመርን ሁሉም ማለት በሚቻልበት መልኩ ይወድ ያከብር ነበር። ወደ አኽር ዘመን በተጠጉ ቁጥር ግን ሰዎች ኢማናቸው ሲደክም፣ እውቀታቸው ሲቀጭጭ የሰሓቦችን ክብር እንደ መጀመሪያዎቹ ያለመጠበቅ ችግር ተፈጥሮ ስለነበረ ከነቢዩ የሰሙ በሙሉ ስለ ዓሊ ደግነት ማዕረግ መናገር አብዝተውን ሁሉንም ሰሓቦች መውደድ፣ ማክበር፣ መልካም ጎናቸውን መዘርዘር፣ ሰው እንደመሆናቸው አንዳንዴ በግል ተሳስተው ያጠፏቸው ነገሮች ካሉም በብዙ መልካም ስራቸው ምክንያት አላህ ይምራቸዋል። ስለ እነሱ እኛ ክፋት ልናወራ ክብራቸውን ልንነካ አይገባም ልንል ይገባል። ሶሓቦችን የሚሰድብ ሶሓቦችን የሚያንቋሽሽ ሊቀጣ ይገባዋል ተብሎ ሶሓቦች ካፍር ናቸው የሚል ካፍሩ እሱ ራሱ ነው። አላህ ተባረከ ወተዓላ በተለይ ቀደም ብለው የሰለሙ ለእስላም ትልቅ ዋጋ የከፈሉትን በተከበረው ቃሉ በቁርአን ውስጥ አክብሯቸዋል። ከሙሃጅሮችም ከአንሷሮችም እነዚያ ወደ ኢስላም ወደ ኸይር የቀደሙ እነሱንም በመልካም ጎዳና የተከተሏቸው አላህ ወዷቸዋል። ደስ የሚላቸውን መኖሪያም ጀነት ውስጥ አዘጋጅቶላቸዋል ብሏል። ከዚህ የኛ ግዴታ ስለ ሶሓቦች መልካም ነገር ስንሰማ እነሱን ማድነቅ፣ አላህ መልካም ስራቸውን እንዲወድላቸው አላህን መማፀን፣ እነሱ በሄዱበት ጎዳና አንገታችን ደፍተን መሄድ፣ ለእስላም የከፈሉትን ዋጋ የቻልነውን ያክል መክፈል።
ለፍተው ደክመው አጥንታቸው ተሰብሮ ደማቸው ፈሶ ተሰደው ተሰድበው ያስተላለፉልንን ዲን እነሱ እንደጠበቁት እኛም በምንችለው ሁሉ በመጠበቅ አኼራ ላይ ከእነሱ ጋር አላህ እንዲቀላቅለን ዱዓ ማድረግ ነው ከኛ የሚጠበቀው። أعوذ بالله من الشيطان الرجيم። والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري تحتها الأنهار خالدين فيها أبدا ذلك الفوز العظيم. بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله الداعي إلى رضوانه، صلى الله عليه وعلى آله وأصحابه وإخوانه وسلم تسليما كثيرا. أما بعد، የሰው ልጅ ምንም እንኳ ሰዎች ሊደርሱበት ከሚችሉት ምሉዕነት ደረጃ ላይ ቢደርስ፣ ስራው ተግባሩ ቢያምር፣ ለሰዎች ደግና በጎ እንኳ ቢሆን ከሚተቸው ከሚዘልፈው አይብና እንከን ከሚፈልግለት ሰው አይጠራም። ሰው ሆኖ ማይተች፣ ሰው ሆኖ አዳ ማይደረግ ማንም የለም። ከሰዎች ጋር አልደርስም፣ ሰዎችን አልነካም ብሎ ዛፍ ላይ ወጥቶ ቢኖር፣ ፈንጠር ብሎ ያለ በረሃ ውስጥ ያለ ተራራ ላይ እንኳ ወጥቶ ቢኖር፣ ሰዎችን ባይነካቸው እንኳ የሰው ልጅ ከተቃራኒ ከተቃዋሚ አይድን። አይደለም ሚሰራ የሚንቀሳቀስን ሰው ይቅርና ሞቶ የተቀበረ ሰው እንኳ ከሰዎች አይድንም፣ አያርፍ። የሞተን ሰው ስጋ ይበላሉ ሰዎች፣ የሞተን ሰው ያጣጥላሉ። ዱንያ ላይ የሚንቀሳቀስን ይቅርና ትልልቅ ዓላማዎችን አንግቦ ሙናፊቅን ሊያስቆጣ ሊያስቆጭ ሙእምንን ሊያስደስት የሚችል ስራ የሚሰራ የሚንቀሳቀስ ሰው ሲሆን ብትሮች ይበዙበታል፣ ትችቶች ይበዙበታል። ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ወአርዳህ የነቢዩ ሰላቱ ወሰላም ያጎት ልጅ፣ የሴት ልጃቸው የፋጢማ ባለቤት፣ የልጆቻቸው ወይም የልጅ ልጆቻቸው የሐሰንና የሑሰይን ወላጅ ከመሆኑ ጋር፣ አላህና መልእክተኛውን የሚወድ አላህና መልእክተኛው የሚወዱት የተባለለት ከመሆኑ ጋር፣ አንተ ለኔ ልክ እንደ ሃሩን ለሙሳ ነህ፣ ከኔ በኋላ ነቢይ የለም እንጂ እኔ ካንተ ነኝ አንተም ከኔ ነህ፣ ወይም እኔ ያንተ ነኝ አንተም የኔ ነህ ያሉለት ሰው ነቢ ዓለይሂ ሰላቱ ወሰላም ከመሆኑ ጋር ዓሊ ብን አቢ ጣሊብ አዛ ተደርገዋል፣ ተተችተዋል፣ ተሰድበዋል፣ ስማቸው ጠፍተዋል። መጨረሻ ላይ በሰው እጅ ተገድለዋል። ጥላቻው በዝቶ በዝቶ መጨረሻ ላይ ሕይወታቸውን ሁሉ አሳጥቷቸዋል። ዓሊ ብን አቢ ጣሊብን በተመለከተ ሰዎች ሶስት አይነት ሆነዋል። ከመስመር የወጣ ከልክ ያለፈ አግባብነት የሌለው ውዴታ እንወዳለን ብለው ዓሊን ወደ ማምለክ የገቡ ሰዎች አሉ። በተቃራኒው ደግሞ ዓሊን ጠልተው አጣጥለው አንቋሸው ለሱ አንታዘዘም እሱ መሪያችን አይደለም ብለው አምፀው የወጡ ተገኝተዋል። በሁለት ጠርዞች መሃል ደግሞ ዓሊ ብን አቢ ጣሊብን የሚወዱ የሚያከብሩ የሚከተሉ አህለ ሱና ወልጀማዓ የሚባሉ ሙስሊሞች ተገኝተዋል። ትክክለኛ አማኞች ተገኝተዋል። በሁለቱ በኩል ተፈትነዋል። ዓሊ ብን አቢ ጣሊብን አንተ ጌታችን ነህ፣ አንተ ፈጣሪያችን ነህ፣ አንተ ረዛቃችን ነህ ያሏቸው ዓሊን እንቅልፍ አሳጥተዋቸዋል። ተው ብለው ለ3 ቀን መክረው መክረው እምቢ ሲሉ መጨረሻ ላይ ማንም ያልተቀጣውን አይነት ቅጣት እንዲቀጡ አድርገዋል። እነሱ የወደዱ መስሏቸው ነው። በእርግጥ መሪያቸው ኢስላምን ለማጥፋት ፈልጎ ነው። በዓሊ ውዴታ ስም ብዙዎችን ሰብስቦ ከአላህ በስተቀር ማንም መመለክ የለበትም የሚለውን የኢስላምን ትልቅ መርህ ለመናድ ፈልጎ ነው። መሪው ዓላማው ይሄ ነው። በሱ ስር ያሉት ግን የዓሊ ውዴታ ብለው የነቢ ቤተሰብ ውዴታ ብለው ይሄን ዓሊ አልተቀበሉም። ከአላህ በስተቀር ማንም መመለክ የለበትም። ሌሎች ደግሞ ከነዚሁ የሚመደቡ ከነሱ ጋር የሚቀራረቡ ነቢይ ተደርጎ ታጭቶ የነበረው ዓሊ ነበረ። ጅብሪል አይ ብሎ ክዶ ነው ወደ ሙሐመድ የሄደው ያሉም ተገኝተዋል። ሌሎች ደግሞ ዓሊም ረሱል ነው፣ ሙሐመድም ረሱል ናቸው። ዓሊ ከአላህ ዘንድ የተላከው ዋና መልእክተኛ ነው። ሙሐመድ ደግሞ የዓሊን መልእክተኝነት ለዓለም ለማድረስ የተላኩ ናቸው እስከ ማለት የደረሱ ሞኞችም አሉ። ዓሊ ብን አቢ ጣሊብ እንደ የትኛውም ሶሓባ ሶሓባ ናቸው። ከሌሎች ሶሓቦች ለየት የሚያደርጋቸው ማዕረግና ክብር ቢኖራቸው በሁሉም ሶሓቦች ስምምነት ዓሊ ብን አቢ ጣሊብ ከአቡበክርና ከዑመር አይበልጡም። ነገር ግን እነዚህ መስመር የሳቱ ዓሊ ብን አቢ ጣሊብን ከፊሎች ጌታችን ነህ ሲሉ፣ ከፊሎች ጅብሪል ክዶ ነው እምቢ ብሎ ነው ወደ ሙሐመድ የሄደው እንጂ የአላህ መልእክተኛ ዓሊ ነበር ሲሉ፣ ሌሎች ደግሞ ሁለቱም መልእክተኛ ናቸው፣ ዋናው ግን ዓሊ ነው፣ ሙሐመድ የዓሊን ረሱልነት ለማስተላለፍ ነው የተላኩት ብለው ወሰን ያለፉ ሺዓ የሚባሉ ራፊዳ የሚባሉ አንጃዎች ተገኝተዋል። እነዚህን ዓሊ በጊዜው እሳቸው ጊዜ አርመዋል፣ ቀጥተዋል። ሰሓቦችም ከእንዲህ አይነቱ አመለካከት አስጠንቅቀዋል። አሁን የተለያዩ አረብ ዓለማት ላይ ተስፋፍተው የሚገኙ ሺዓ የሚባሉ እንዲህ አይነት አመለካከት ያላቸው ናቸው። ከዓሊ ውጭ ሌሎችን ሰሓቦች የሚጠሉ ናቸው፣ የሚያንቋሽሹ ናቸው። አቡበክርን ዑመርን ከዓሊ ስልጣንን ቀምተዋል የሚሉ ናቸው። አቡበክር፣ ዑመር፣ ዑትማን ሲሾሙ ዓሊ ብን አቢ ጣሊብ በገዛ ፈቃዳቸው መጥተው ቃል ገብተዋል። ታዛዥ ነኝ ብለዋል። በገንዘባቸው በጉልበታቸው ለእስላም ተከላክለዋል። በጊዜው ከተመረጡ መሪዎች ጎን ቆመው ታግለዋል። አንድም ቀን እኔ ነበር የሚገባኝ አላሉ። እነሱ ግን ነገሩን ገልብጠውት ዓሊ ብን አቢ ጣሊብ ፈርቶ ነው ዝም ያለው እንጂ አቡበክር፣ ዑመር፣ ዑትማን ስልጣን አይገባቸውም ነበር፣ የነቢ ተተኪ ዓሊ ነበር መሆን ያለባቸው ብሏል። ይሄ የሺዓዎች እምነት ነው። ቀስ ያለ ሀገራችን ውስጥም እየገባ ያለበት ሁኔታ ስላለ ይሄን ማወቅ መጠንቀቅ ያስፈልጋል። ከአቡበክር ከዑመር የሚቀደም ሰሓባ የለም። ዓሊ ብን አቢ ጣሊብ እንኳ ሚንበር ላይ ሆነው ማንኛውም እኔን ከአቡበክርና ከዑመር የሚያስቀድመኝ የሚያስበልጠኝ ሰው ካለ እገርፈዋለሁ ብለዋል። የልጅ ልጃቸው ወይም ልጃቸው መጥቶ ምርጥ ሰው ማን ነው ብለው ጠይቋቸው አቡበክር ብለዋል። ከዛስ ዑመር ብሏቸዋል። ከዛስ አንተ ነህ አይደል ሲላቸው እኔማ እንደ የትኛውም ተራ ሰው አንድ ሙስሊም እንጂ ሌላ አይደለሁም ብላ ያስተማሩት ዓሊ ብን አቢ ጣሊብ ይሄን ከሚገባ በላይ ዓሊን እንወዳለን ብለው ነገር ያበላሹ አንጃዎች እንዳሉት ሁሉ በተቃራኒው ዓሊ ብን አቢ ጣሊብን የሚጠሉ፣ የሚያጣጥሉ፣ የሚያምፁ ኸዋሪጅ ተክፊር የሚባሉ አሉ። ከአንድም ሁለቴ ከዓሊ ጋር ጦርነት የገጠሙ፣ አልታዘዝም ያሉ፣ ተገንጥለው የወጡ፣ ያለ እውቀታቸው ዓሊ ብን አቢ ጣሊብ ባልተሳሳቱበት ጉዳይ ላይ ተሳስተሃል ያሉ እነዚህም ናቸው ዓሊ ብን አቢ ጣሊብን መጨረሻ ላይ በግፍ እንዲገደሉ ያደረጓቸው። ለ4 ዓመት ገደማ በፍትህ በእውቀት ሲያስተዳድሩ ቆይተው እንደ ሂጅራ 40ኛው ዓመት ላይ በረመዳን ወር በ17ኛው ሌሊት ኸይር በሚሰራበት ወር፣ ቁርአን በሚቀራበት ወር ለስሙ ሙስሊም ነኝ የሚሉ አንድን የእስላም ብርሃን ለማጥፋት ተሰብስበው ተመካክረዋል። ጊዜው ፊትና የበዛበት ጊዜ ነበር። ዑስማን ከተገደሉ በኋላ ሙስሊሞች መረጋጋት አልቻሉም ነበር። ዓሊ በትልቁ የማረጋጋት ስራ እየሰሩ ነው። የኡማውን ችግር ለመፍታት፣ የተጣሉትን ለማስታረቅ። ይሄን ሰላም የማይፈልጉ አመፀኞች ደግሞ ነበር፣ እምቢባዮች ነበሩ፣ ሸረኞች፣ ተንኮለኞች ነበሩ። ጠላትነታቸውን ግልጽ ካወጡትም ጠላትነታቸውን ከደበቁትም ውስጥ። ስለዚህ ረመዳን 17ኛው ሌሊት ላይ ሶስት ተንኮለኞች ሸቅዮች ተገናኝተው ተመካከሩ። በዛሬው ዕለት ሶስቱን መሪዎች መግደል አለብና ዓሊ ብን አቢ ጣሊብን፣ ሙዓዊያ ብን አቢ ሱፊያንን፣ ዐምር ብን አልዓስ። እነዚህ በጊዜው የነበሩ ሶስት ተሰሚነት ያላቸው መሪዎች ናቸው። ሶስቱም ለዲን ትልቅ ዋጋ የከፈሉ ናቸው። ስለ ሶስቱም እስላም ላይ ብዙ የሚታወቅ የተባለላቸው የተነገረላቸው ሰዎች ናቸው። አንዱ ከሌላኛው በደረጃ ቢበላለጥ ማናቸውም ሸር ተንኮል አስበው የሚንቀሳቀሱ ሰዎች አልነበሩ። ኢስላምን ሙስሊሞችን መጥቀም የሚፈልጉ ሰዎች ነበሩ። ሶሓባ መሆናቸው ብቻ ይበቃቸዋል። ሶስቱም ሶሓቦች ናቸው። ሶስቱም ወንድማማቾች ናቸው። ሶስቱም የሚለፉት የሚደክሙት የግላቸውን ሀብት ለማካበት ስልጣን ዕድሜን ለማራዘም አልነበረም። የነቢን ዲን የነቢን ኡመት ዓለይሂ ሰላቱ ወሰላም ለመጥቀም ብቻና ብቻ ነው። አንዳንድ አካሄድ ላይ የማይግባቡባቸው ነገሮች ቢኖሩ ዓሊ ብን አቢ ጣሊብ ይሄን ለማጥበብ ትልቅ ስራ እየሰሩ ነበር። ሙዓዊያም የነገን አሻግሮ በማየት አንዳንድ ነገሮች ቀድሞ መስተካከል አለባቸው የሚል አቋም ነበራቸው። ነገር ግን ይቺ ትንሽ ፊትና ላይ ጋዝ አርከፍክፈው ሙሉ ኡማውን ማቃጠል የሚፈልጉ የቆሸሹ እጆች ነበሩ። ዓብዱራሕማን ኢብኑ ሙልጀም አልሐጃጅ፣ ታዋቂው ሳይሆን ሌላ አልሐጃጅ፣ ዓምር ኢብኑ በክር የሚባሉ ሶስት ኸዋሪጆች እምቢባዮች ተሰብስበው ተነጋግረው ዓብዱራሕማን ኢብኑ ሙልጀም የተባለ ቁርአን ቀርቶ የተበላሸ ግለሰብ እኔ ዓሊን ገድልላችኋለሁ ብሎ ኃላፊነት ወስዷል። ሌላኛው እኔ ሙዓዊያን ገድላለሁ ብሏል። ሌላኛው እኔ ዐምርን ገድላለሁ ብለው ሶስቱም ሸር ለመስራት ለእነሱ ግን ሸይጣን ኸይር አስመስሎላቸው ሶስቱ የተመረጡ የአላህ ባሮች ወዳሉበት አካባቢ አቅንተዋል። በተስማሙበት በተመሳሳይ ጊዜ የወሰዱትን ተልእኮ መፈጸም የሚችሉበት ቦታ ደርሰውም ስራቸውን ጀምረዋል። አንዱ ሙሉ በሙሉ ተሳክቶላቸዋል። አንደኛው በከፊል ተሳክቶላቸዋል። ሌላኛው ሙሉ በሙሉ በተሳሳተ መልኩ ሌላ ሰው ላይ ሆኖላቸዋል። ዓብዱራሕማን ብኑ ሙልጀም ረመዳን 17ኛው ሌሊት ላይ ለስሙ ቁርአን የቀራ ሰው፣ ዒባዳ ያደርጋል የሚባል ሰው፣ ነገር ግን ቁርአኑን ሰሓቦች፣ ታቢዕዮች፣ ታላላቆቹ በተረዱት በቀሩት መልኩ ሳይሆን እሱ በመሰለው መልኩ ቀርቶ በስሜት የሚነዳ ሰው በመሆኑ ቁርአን ምንም አልጠቀመም። ዓሊ ብን አቢ ጣሊብን ገድሏል። ሙዓዊያ ላይ ሙከራ ተደርጎ በተደጋጋሚ በስለት ወግተዋቸው ያውን ፈጅር እያሰገዱ ለሞት የሚዳርግ አልነበረም፣ ድነዋል። ግን ማሰገድ አልቻሉም። ሶላታቸውን አሟሉ ብለው ሶላቱን አቁመዋል። ተከታዮች በተናጠል ሶላታቸውን ሰግደዋል። ዓምር ብኑ ልዓስ በዕለቱ አሟቸው ቤት ነበሩ፣ አልወጡም። ኻሪጃ የሚባልን ሰው ተክተው ያሰገደ ነበር። የሸይጣን ተልእኮ ይዞ የመጣው ሰው የዓምርን ተተኪ ኻሪጃን ዓምር መስሎት ደጋግሞ ወግቶ ገድሎታል። ለሶስቱም ነቢይ ትልልቅ ኃላፊነት የሰጧቸው ሙዓዊያ ከሰማይ ዋሕይ ሲወርድ ነቢይ ፈቅደውለት ዋሕይ የሚጽፍ ሰው ነው። ቁርአንን ለመጻፍ ነቢይ ያመኑት ሰው ነው። ዓምር ብኑ ልዓስ በነቢይ ዘመን እነ አቡበክር ዑመር ያሉ ለጂሃድ መሪ አድርገው የላኩት ሰው ነው። ሁሌ ሲያገኙት ፈገግ የሚሉለት ሰው ነው። ከማንም በላይ የሚወዱት ሰው መስሎት አንደኛ ደረጃ የምትወደው ማንን ነው ሁሉ እስኪላቸው ድረስ የሚያቀርቡት ሰው ነው። ዓሊ ብን አቢ ጣሊብ ደግሞ ስለሱ ብዙ ነገር ብለናል። እነዚህ ሶስት የሰው ምርጦችን በአንድ ሌሊት ለመግደል ሞክራ የዓሊው ተሳክቷል። ሙዓዊያ በተወሰነ መልኩ ተጎድተዋል። ዓምር ታመው ቤት ቀርተው ምንም አልደረሰባቸው። ከዛ ጊዜ ጀምሮ ግን የሰላም እጦቱ ችግር እየተባባሰ ሄዷል። ዓሊ ረዲየላሁ ዐንሁ አርዳህ 4 ዓመት ገደማ በዚህ አይነት አስጊ አስፈሪ ሁኔታ ላይ እየሰሩ ነገር ግን ለእስላም ትልቅ ስራ ሰርታ ዒልምን አስፋፍታ ኡማውን ሙሉ በሙሉ ሊያስወግድ የመጣን ፈተና ማርገብ መቀነስ ችለዋል። እሳቸው ሲሞቱ በቦታ የነበሩ ሰዎች ልጅህን አልሐሰንን መሪ እናድርግ እንዴ ሲሏቸው አድርጉ መታድርጉም አልላችሁም ብለዋል። ጉዳዩ የኔ አይደለም ማለታቸው። ልጄን እንኳ እኔ ቦታ ላይ ተኮላል፣ የዱንያ ሰው አይደለም፣ የስልጣን ሰው አይደለም። በርካታ 40,000 የሚደርሱ ሰዎች ልጃቸውን አልሐሰንን መሪ አድርገው ለአንድ ዓመት ገደማ አልሐሰን መርተው ከዛ በኋላ ኡማው አንድ እንዲሆን በማለት ለሙዓዊያ ስልጣን አሳልፈው ሰጥተው የአንድነት ዓመት ተብሏል። እሳቸውም ልጃቸውም ለኡማው አንድነት ትልቅ ዋጋ ከፍለዋል። ረዲየላሁ ዐንሁ ወአርዳሁ ወጀመዕና ብሂ ፊ ጀናቲን ወነሀር ፊ መቅዐዲ ስድቅን ዐንደ መሊክን ሙቅተዲር እነሁ ዐላ ኩሊ ሸይን ቀዲር ወቢልኢጃበቲ جدير. ثم صلوا وسلموا على البشير النذير والسراج المنير، فقد أمركم بذلك ربكم قائلا إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. وارض اللهم عن خلفائه الراشدين وبقية صحابته أجمعين، وارض عنا معهم برحمتك يا أرحم الراحمين. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم اجعل هذا البلد آمنا مطمئنا سخاء رخاء وسائر بلاد المسلمين. اللهم آمنا في دورنا وأوطاننا، اللهم آمنا في دورنا وأوطاننا، اللهم آمنا في دورنا وأوطاننا، ولا تسلط علينا بذنوبنا من لا يخافك فينا. اللهم إنا نسألك الأمن والأمان والتمكين والاستقرار. اللهم من أراد بالعباد والبلاد شرا فاشغله بنفسه واجعل تدبيره تدميرا عليه يا ذا القوة المتين. اللهم وحد صفوف المسلمين واجمع كلمتهم على الحق يا قوي يا متين. اللهم وحد صفوف المسلمين واجمع كلمتهم على الحق يا قوي يا متين. ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين الذين آمنوا ربنا إنك رؤوف رحيم. ربنا اغفر لنا ولوالدينا ولمشايخنا ولجميع المسلمين. اللهم اشف مرضنا ومرضانا ومرضى المسلمين. اللهم اشف مرضنا ومرضانا ومرضى المسلمين. اللهم اشف مرضنا ومرضانا ومرضى المسلمين. اللهم فرج هم المهمومين ونفس كرب المكروبين واقض الدين عن المدينين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. والحمد لله رب العالمين.